ትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የእግዚአብሔር ቤተሰብ የሆናችሁ የእግዚአብሔር ብሩካን ይህንን ጊዜ ይህንን ሰዓት አሳልፎ የሰጣችሁ እግዚአብሔር ጌታን አመስግኑ። በኢየሱስ ክርስቶስም የተወደዳችሁ የእግዚአብሔር ቤተሰብ የሆናችሁ አሜን በሉ። ከዚህ ሰዓት ጀምሮ ማንኛውም መርገም፣ ማንኛውም ጭንገፋ ይነሳል። ከዚህ ሰዓት ጀምሮ ሰላማችሁ ይበዛል። በሀሳብ ውስጥ የከተታችሁ ነገር ካለ በኢየሱስ ክርስቶስም መስመር እንዲሁ ይይዛል። ስለዚህ ወንድሜ እህቴ መልካም ስለሚሆን አሜን ብቻ ማለት ይጠበቃል ካንቺ ካንተ። ስለዚህ እንጸልይ፣ አጭር ጸሎት እግዚአብሔር በቃሉ እንድናገረን እንጸልይ እስቲ። መልካም ይሆናል። እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ላንተ ይሁን። በቃል ተናገረን እንሰማለን። በመካከላችን ወደድከውን አድርግ። ይህ እንዳይሆን እግዚአብሔር ተጽዕኖ ለማድረግ ኔትወርክ ለመዝጋት የሚሞክር ማንኛውም የጠላት እቅድ ዓላማ በኢየሱስ ስም የፈረሰ እንዲሆን እንጸልያለን። በመካከላችን ወደድከው አድርግ። ተናገረን እንሰማለን። በኢየሱስ ስትል ልመናችን ስማ። አሜን። ክብር ለእግዚአብሔር ይሁን። አንድ ስፍራ የእግዚአብሔርን ቃል እናነባለን። የእግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 40 ላይ ከቁጥር 27 በኢየሱስ ስም የከበረውን የእግዚአብሔርን ቃል አነባለሁኝ። እንደዚህ ይላል። ያዕቆብ ሆይ ለምን እንዲህ ትላለህ? እስራኤል ሆይ ለምን እንዲህ ትናገራለህ? መንገድህ ከእግዚአብሔር ተሰወረች፣ ፍርድህ በአምላኬ ችላ ተባለች። ለምን ትላለህ? አታውቅምን? አልሰማህምን? እግዚአብሔር የዘላለም አምላክ ነው፣ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉ በማንም አይመረመርም። ለደከሙት ብርታትን ይሰጣል፣ ለደከሙትም ጉልበትን ይጨምራል። ወጣቶች እንኳን ይደክሙዋል ይታክቱማል። እግዚአብሔርን ተስፋም የሚያደርጉ ግን ይላል ኃይላቸው ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። የከበረ የእግዚአብሔር ቃል ነው። ማንን ተስፋ የሚያደርጉ? እግዚአብሔርን ተስፋ የሚያደርጉ እነሱ ኃይላቸውን ያድሳሉ። ለምን እንድትላለህ? ለምን እንድትናገራለህ? ዛሬ መልእክት ነው ለምትሰማ ሰው ለአንተ። እቺ ደቂቃ እግዚአብሔር ስለሰጠህ ደቂቃ መስግን እግዚአብሔር። ወንድም እህቴ፣ ብዙዎቹ ቀርቷል። ብዙዎቹ የዛሬውን ቀን አላዩም። አንቺ አይተሻል፣ አንተ አይተሃል። ስለዚህ ወንድም እህቴ ስለ ቃሉ እግዚአብሔር ስም የተመሰገነው። እግዚአብሔር ኃይልህን በኢየሱስ ክርስቶስ ያድስ። አቅም ይሁንልሽ፣ ጉልበት ይሁንልን፣ ኃይል ይሁንልን። ስንፍና ቃል እንዳንናገር እግዚአብሔር በጸጋው ይደግፈን፣ ይርዳን፣ ትዕግስተኞች ያርገን። እንደ ኢዮብ እግዚአብሔር ትዕግስተኞች ያርገን። በኢየሱስ ክርስቶስ በነገር ሁሉ አመስግኑ ስለተባለን መከራ መጣ፣ ችግር መጣ፣ ማንኛውም ነገር ቢገጥም አመስግኑ። በጸሎትና በምልጃ ከምስጋና ጋር ልመናችሁ አስታውቁ እንጂ ለአንዳች ነገር አትጨነቁ ተብለናል። ስለዚህ ዛሬ በኢየሱስ ክርስቶስ ስም ጭንቀታችን በእውነት በእግዚአብሔር ፊት በእምነት ስናቀርብ ከዛ ጭንቀት ያወጣል እግዚአብሔር፣ የኔ አምላክ ያወጣል። ዛሬ የምትታመም ሰው ካለ ትፈወሳለህ። የሚያም ቦታ ያዝ፣ እኔ ጸልያለሁ። ያዝ፣ በኋላ ነው በእምነት የምጸልየው። ፍርዴ ተጣመመች ቆየ ለምን ትላለህ? እግዚአብሔር ቅን ፈራጅ እኮ ነው። የዘገየብኝ ወንድሜ እህቴ ልንገርህ፣ ቅድስናሽን ቅድስና የሌለበት መንደር እግዚአብሔር አይገኝም። ቅድስና ያለበት መንደር እግዚአብሔር ይገኛል። ሺህ ጊዜ ብናገለግል፣ ሺህ ጊዜ ብንጸልይ የጎደለብን ነገር ካለ ያኛው እስከምናስተካክል ነገሮቻችን ፈጥነው ወደ መልካም ነገር አይገለጡም። ለዚህ ነገር ይሄ እንዲገለጥ እግዚአብሔር ክብር ባንተ እንዲገልጥ እንዲጠቀም ከፈለክ ዛሬ በኢየሱስ ክርስቶስም በእምነት ራሲ መርምር መርምር።
ያለህበት ሁኔታ እይ፣ ንግግር ያስተውል፣ የምታደርጋቸው ነገሮችን እይ። በታማኝነት እያገለገልኩ ነው በል። ንግግር ምን ይመስላል በሰዎች ዘንድ በል። በመስሪያ ቤት ምን ይመስላል በል። እኔ ነገሩን አቀረብኩ፣ ፍርድ እንደዚህ አለ አልኩ እንጂ ራስን ሊዮስ ቆም ብዬ በል። በኢየሱስ ክርስቶስም ራሳቸው ሰጥቶ ቆም ብሎ ለሚያስቡ እግዚአብሔር ቅርብ ነው። ሃሌሉያ! እኔ ይሄ ነው የሚያምነው። ዛሬ የምትታመም ትፈወሳለህ። እግዚአብሔር ይፈውሳል። ፈዋሹ እግዚአብሔር ነው። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል የሰጠን እስራኤል ቅዱስ እግዚአብሔር ይባረክ። አትሻገሩም፣ ማምለጥ አትችሉም የሚል እያለ፣ ሁኔታ እያለ፣ እግዚአብሔር ከሁኔታ ሁሉ በላይ ሆኖ አሻግሮናል። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ስግደት ይሁንለት። ስለዚህ እንጸልይ። የምትታመሙ የሚያማችሁ ቦታ ያዙ፣ ውሃ ያዙ። በውሃ ላይ ጸልያለሁ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። አሜን ሲሉ ከያዛቸው ደዌ በሽታ ነፃ እንድታወጣቸው በኢየሱስ ስም ጸልያለሁ። ጠላት በእነሱ ላይ ያሳወጀ የበሽታ አዋጆች እንድታነሳ ጸልያለሁ። ከዚህ ሰዓት ጀምሮ ውሃ የጠጣችና የጠጣ ሰው በእምነት ይፈወስ፣ ከያዛቸው ደዌ ይፈወሱ፣ ከመርገም ነፃ ይውጡ። በኢየሱስ ስም ስራ ያጣች ስራ ያጣ ሰው ስራ ያገኝ። በኢየሱስ ስም ጭንገፎች እነሱም በኢየሱስ ክርስቶስ መካን ካለች ትውለድ። ነጋዴ ካለ በንግዱ ላይ ጣልቃ ግባ። ትንሽ ሰርቶ ብዙ ይጨዱ በኢየሱስ ክርስቶስ ስም። ትዳር ያልመሰረቱ መልካም ትዳር በር ክፈትላቸው። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ቀን ሌሊት በሚያሳስባቸው ጉዳይ ላይ ጣልቃ ግባ። ይህ ነገር በሆነልኝ በምትልና በሚለው ነገር ላይ ጣልቃ ግባ። ማንኛውም ነገር ጀምሮ እነሱ ውጤታማ እንዲሆኑ እንጸልያለን። የእነሱ ነገር ጠላት እንዳያደፈርስ ጸልየናል። ወደ መልካም ቀይርላቸው። ይህ ሁሉ ስለምታደርግ ከፍ በል። እግዚአብሔር አባታችን አምላካችን ሆይ ለዓላማይ ለፍቃዲ ደግሞ አኑረን። ስለሰማህን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስ ስም ስትል ስማን። አሜን። ከዚህ ሰዓት ጀምሮ የተጸለየ ጸሎት ወንድሜ እህቴ ካንተ አልፎ ለቤተሰብ የሚጠቅም ነው ውሃው። ስለዚህ ቀጥታ አንተ በጠጣው ቤተሰብ ይፈወሳል በኢየሱስ ስም። ከዛሬ ጀምሮ ስራ ያጣሽና ያጣ ሰው ስራ ታገኛለህ በኢየሱስ ክርስቶስ። መልካም ትዳር አጥቻለሁ የምትል ሰው ከእንግዲህ አጥቻለሁ አትልም። ጌታን ታመሰግናለህ። መልካም ትዳር በር እግዚአብሔር ከፍቶ ይሰጠሻል። ክብር ለእግዚአብሔር ይሁን። እንዲህ ለምን ትላለህ? አታውቅምን? እግዚአብሔር ዘላለም አምላክ ነው። ምድር ዳርቻ ፈጣሪ እኮ ነው። ለደከሙት እኮ ብርታትን ይሰጣል። ፍርድ እንዲሆነች ተጣመመ ለምን ትላለህ? ዛሬ አንተ ራስህ መርምር፣ ያለህበት ሁኔታ ተመልከት። እግዚአብሔር ከሚያሳስብህ ጉዳይ ነፃ ያወጣሃል። የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ ያወጣሃል። ወንድም እህቴ ደስ ይበልሽ፣ ደስ ይበል። ይህንን ስንል ወንድም ለአንዱ ለአንዱ ተረት ሊመስል ይችላል። ተረት እኮ ያልፋል፣ የጻፈውም ተረቱ ያልፋል። ነገር ግን የእግዚአብሔር ቃል እኮ አያልፍም፣ ታማኝ ነው። ስለዚህ ይህችን ጸሎት ከእኔ ጋር ትጸልያላችሁ። ጌታን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ፣ በጨለማ ውስጥ ያላችሁ፣ በሱስ ውስጥ ተጠምዳችሁ ያላችሁ፣ ወደ church ለመሄድና ለመግባት እንዲሁ ያልተመቸ ቦታ ካለ እጆቻችሁ ወደ ላይ አንሱ ነው የምለው ትላላችሁ። እግዚአብሔር ሆይ አመሰግናለሁ፣ እድል ስለሰጠኝ ከፍ በል። ከዛሬው ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ በመውጣቷ በመግባቴ ከእኔ ጋር ሁን። ጠላት ከሚዘረጋው ወጥመድ አስመልጠኝ። ከዛሬ ጀምሮ በኢየሱስም በሕይወት መዝገብ ላይ ስሜን ጻፍልኝ። ከዛሬ ጀምሮ በእንቅስቃሴ ሁሉ ከእኔ ጋር ይሁን። ያንተ ምሕረት ይቅርታ ይከተለኝ። ስለምታደርግ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስም ስትል ልመናችን ስማ። አሜን። ከዚህ ሰዓት ጀምሮ ይህንን ጸሎት፣ የንስሐ ጸሎት በእምነት የጸለያችሁ ሰዎች አመልጣችኋል። ለእናንተ እነግራለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ ንስሐ እንድትገቡ አሳስባችኋለሁ። ሰላማችሁ ይብዛ በኢየሱስ ስም። እረፍታችሁ ይብዛ በኢየሱስ ስም። መልካም ጊዜ፣ መልካም ሌሊት፣ መልካም ቀን ይሁንላችሁ። በእግዚአብሔር እርዳታ ተጠብቃችሁ ይህችን ድምፅ የምትሰሙ ሰላማችሁ ይብዛ፣ እረፍታችሁ ይብዛ። እግዚአብሔር ከክፉ ይጠብቃችሁ። እግዚአብሔር ያሰባችሁበት ቦታ ያደርሳችሁ። እግዚአብሔር ከጠላት ወጥመዶች ያስመልጣችሁ። በእግር ስትሄዱ፣ በመኪና ስትሄዱ ከድንገተኛ አደጋ ሞት እግዚአብሔር ይሰውራችሁ፣ ይጠብቃችሁ። ከሌቦችና ከነጣቆች፣ ከዘራፎች፣ ከአስመሳዮች እግዚአብሔር ያድናችሁ፣ ይጠብቃችሁ። ስለሰማችሁ አመሰግናለሁ። መልካም ምሽት፣ መልካም ውሎ ይሁንላችሁ።